22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚዎች ኮሚቴ ስብሰባ በአዲስ አበባ እየተካሄደ መሆኑን በቀኑ ዘገባችን ጠቁመናችሁ እንደነበር ይታወሳል።
ይህንኑ ስብሰባ ያዘጋጀው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ታዲያ በኢትዮጵያ በየተቋማቱ ውስጥ እየተንሰራፋ መጥቷል ያለውን ሙስና ሁሉም ዜጋ ሊታገለው እንደሚገባ አስታውቋል።
በተለይም የመገናኛ ብዙኃንና የሲቪል ማህበራት ሙስናን ለመከላከልና ለመግታት አበክረው እንዲሰሩ ነው ኮሚሽኑ የጠየቀው። ሪፖርተራችን ፍስሐ ደሳለኝ ተጨማሪ ያለው እንደሚከተለው ይቀርባል።
22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚዎች ኮሚቴ ስብሰባ በአዲስ አበባ ሲካሄድ ኢትዮጵያ ከ180 ሀገራት ውስጥ ከነበረችበት 114ኛ የሙስና ደረጃ ወደ 96 ዝቅ ማለቷ ተወስቷል። ይሁንና ግን በሀገሪቱ የሚስተዋለው የሙስና እንቅስቃሴ ውስብስብነት አሁንም ብዙ ስራ እንደሚጠይቅ በመድረኩ የተገኙት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ተናግረዋል።
በጣም አስቸጋሪ የተወሳሰበ እየሆነ መጥቷል። የኢትዮጵያም ደረጃ ተሻሽሎ የተባለው ባለፉት 3 ዓመታት መንግስት የተለያዩ ሪፎርም ስራዎችን በመስራቱ የተለያዩ የግልጸኝነት criteria ዎች አሉ እዛ ውስጥ የታዩት፣ ተቋማዊ ግልጸኝነትን በሚመለከት፣ የመረጃ ነጻነት አዋጆች የወጡት፣ እንዲህ እንዲህ አይነት ነገሮች፣ የ civil society ተቋማት፣ የሚዲያ engagement እየጨመረ መምጣቱ የኢትዮጵያ ደረጃ እንዲሻሻል ነው ያደረገው እንጂ በተጨባጭ ብዙ ስራዎች ገና ይቀሩናል። በጣም የተወሳሰበ እውቀትና መረጃ ላይ ተመስርተው ነው የሚሰርቁት ተቋማትን የያዙ ሰዎች እና ያንን ነው ሙስና። አሁን እኛ simply ሌባና ሙስናን ቀላቅለን ነው እዚህ ሀገር የምንጠቀመው አይደለም። ሌባ ማለት የትኛውንም ትንሽም ትልቁንም ያነሳው ሌባ ሊባል ይችላል። ግን ሙስና ፖሊሲውን የሚመራ፣ ተቋሙን፣ office የዚህ government ቢሮክራሲውን በእጁ የያዘው እንደፈለገ እያመቻቸ የሚሰርቀው ትልቅ challenge ነው።
ሙስናን በመከላከል ሂደት በተለይም የሲቪክ ማህበራትና የመገናኛ ብዙኃን ግንባር ቀደም ሚና አላቸው ያሉት ኮሚሽነሩ ተቋማቱ ይህንን ሚናቸውን ከግምት አስገብተው እንዲንቀሳቀሱ የጠየቁ ሲሆን ኮሚሽኑም ለመገናኛ ብዙኃንም ሆነ ለሲቪክ ማህበራት የሕግ ከለላ እንደሚሰጥ አመልክተዋል።
ሚዲያው የእኛን ስራ ማገዝ አለበት፣ በጣም ማገዝ አለበት። በተመሳሳይ መልኩ ደግሞ እነዚህ civil society በጣም መረባረብ መቻል አለባቸው። ነጻ ገለልተኛ የሆኑ ዲሞክራቲክ ተቋማት እንዲሁም citizen ኑ አጠቃላይ ዜጋው ለሙስና እድል መስጠት የለበትም። ሙሰኞችን በምንም አይነት ሁኔታ ሽፋን መስጠት የለባቸውም ማለት ነው። ወደ አካባቢው፣ ወደ ሃይማኖቱ፣ ወደ ዘሩ፣ ወደ ሰፈሩ መውሰድ የለበትም።
ከዚህም ባሻገር የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሙስናን አስቀድሞ መከላከል ይቻል ዘንድ ለሙስና ተጋላጭ ናቸው ተብለው የተለዩ የስራ ዘርፎች እንዲሁም ተቋማት ላይ ሰፊ ጥናት እያካሄደ መሆኑን አስታውቋል። ህዝቡም ወንጀሉ ከመፈጸሙ በፊት ጥቆማዎችን ለኮሚሽኑ በመስጠት እየተወሳሰበ የመጣውን የተደራጀ የሀገርን ሀብት የመመዝበር አካሄድ እንዲከላከል ኮሚሽኑ ጥሪ አቅርቧል።